ሰላም ሰላም፣ የምስራቅ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንደምን ሰነበታችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለሀገራችን ሰላም ፍቅር ያድልልን እግዚአብሔር አምላክ። በስደት ላይ ያሉትንም በየእስር ቤቱ በየቦታው እየተሰቃዩ ያሉትንም ወገኖቻችን እግዚአብሔር አምላክ ይድረስላቸው እያልኩኝ ኢትዮጵያውያን፣ ኤርትራውያን አዲሶቹም እንኳን ደህና መጣችሁ፣ ነባሮቹም እንኳን ደህና ቆያችሁኝ። ዛሬ ደግሞ እስኪ ትንሽ ትናንትና እኔ ያው vaccine ማለት ነው vaccine ሶስተኛውን ዙር እኔ ተከተብኩ ማለት ነው። ፋይዘር ትንሽ ከበድ ከበድ ይሉ ነበር የመጀመሪያዎቹም ማለት ነው። ያው በእድሜ ትንሽ ከፍ ያልነውን እኛ ከፍ ያልነውን ብዙም እንትን አይለንም። በእድሜ አነስ አነስ ያሉትን ትኩሳት፣ ብዙ አይነት ምልክቶች ሊኖሯቸው ይችላሉ። እኔ ግን ያው እንግዲህ በእድሜም ትልቅ ስለሆንኩ ትንሽ ህመም አለው ህመም አለው። ዛሬም ድረስ ህመም አለው። በጣም ከባድ ነው። ብርድ ብርድ ያሰኛል። ሰውነት ሁላ ነው ቅርጥፍጥፍ የሚያደርገው። በጣም ይደክማል። ግን ያው እንግዲህ ግድ ነውና መከተብ ስላለብን ተከትበነዋል ስለተባለ እንጂ እስካሁን በነገራችን ላይ እኔ ስለ ኮሮና ብዙም እንትን አለም፣ እንደውም እከራከራለሁ እኔን አይዘኝም ብዬ ማለት ነው። አንቺ ምንድን ነሽ እስክባል እኔ እመቤቴ ማርያም አለች፣ መድኃኒዓለም አለ፣ እንደው በፍጹም እኔ ስራ አይደርስም ብዬ ነው የምከራከረው። ለምን እንደሆነ ታውቃላችሁ? እኔ ከማንም የምበልጥ አይደለሁኝም። በዛ ላይ ደግሞ እንደውም እኔ እንትን allergic አለብኝ፣ አስማ አለብኝ። ይሄ ለእኔ በጣም ተጋላጭ ነው የምሆነው። Allergic ያለባችሁ ሰዎች ታውቁታላችሁ ማለት ነው። በጣም ግን የሚገርማችሁ ነገር ኮሮና ከገባ ጀምሮ allergic እንኳን ትንሽ ጊዜ ቢነሳ ቢያስነጥሰኝም ምን ቢለኝም ወዲያውኑ ነው የሚጠፋው። ወዲያው ወዲያው በጣም በጣም ወዲያው በማላቀው መንገድ ነው ወዲያውኑ ጠፍቶና እንትን የሚለኝ ማለት ነው። ከፋ ደረጃ አያደርሰኝም። ስለዚህ በጣም ሁል ጊዜ እንደዚህ እላለሁኝ። ክትባቱ አንዳንዴ እኔ መከተቤ ለምንድን ነው? ብዙውን ጊዜ አንዳንድ ቦታ ሲሳፈሩ ምን ሲሉ ወረቀቱን ይጠይቃሉ ማለት ነው። በዛን ሰዓት ከበድ ይላል። እኔ ዛሬ ተነስቼ የምሄድበት ጉዳይ ካለ ማለት ነው። ምናልባት ዛሬ የምንሄድበት ጉዳይ ካለን ወደ ሀገራችን ግዴታ ማንቀርበት ነገር ካለ ይሄ ነገር ካለ ላያጉላሉኝ ይችላሉ። መቼም ታውቃላችሁ ከባድ ነው የሚሆነው። ኤርፖርት ላይ አንዳንድ ነገር ክትባት ወረቀታችሁን አምጡ፣ አልተከተብሽም፣ ምን አላልሽም ሊሉ ይችላሉ። እና እኔ ግን ያ ነገር ካለኝ ግዴታ የመሄድ እድሉን እና ሳልቸገር ሳልጨነቅ አገር የመግባት እድሉ ይኖረኛል በሚለው እንጂ ክትባቱን ፈልጌው አይደለም የምከተበው። በነገራችን ላይ በጣም ነው የሚያመው። እንዳውም በጣም ያማል። አብሶ የሶስተኛው በጣም በጣም ከሚባለው በላይ ያማል እላችኋለሁ። ድካም ስሜት አለው፣ ያማል። ይሄ እጄ አብጧል በጣም ከውስጥ ያው እንደው ለማሳየት እንትን ብል በጣም አብጧል። ስንቀሳቀስ ምናምን ያመኛል። በነገራችን ላይ እኔ እንደዚህ ነውና ተከትቤያለሁና እጄን ያመኛል ምናምን ብዬ አልተውኩትም። በጣም ነው ጠዋት ተነስቼ የሚጠበቅብኝን ስራዬን፣ የቤት ውስጥ ስራዬን፣ ቤት ጽዳቴን ምናምን ሰርቻለሁ። ቢያመኝም ሳነሳና ስጨምቅ የሆነ እህ ብልም ህመም ቢሰማኝም ግን ወደኋላ አላልኩለትም። ለምን የበለጠ እኔ እንትን ስል እንትን ሊለኝ ይችላል፣ ሊጫጫነኝ ይችላል፣ መስራት አለብኝ የሚለውን ስለማምን ማለት ነው። ስራዬ ላይ አላቋረጥኩበትም ማለት ነው። ያው የሚጠበቅብኝን የጠዋት ስራዬን ማታ እንደውም እኔ ያምሻል ምናምን አላመመኝም፣ አሁን ተሽሎኛል ምናምን ያው በጣም አሞኝ ነበር፣ በጣም ከሚባለው በላይ። ፓናዶል ደግሞ መውሰድ አልወድም። እኔ ራሴን ትንሽ ማስታመም እፈልጋለሁ፣ መታገስ ምን ያህል አቅም አለኝ የሚለውን ማለት ነው። ሲብስብኝ ነው የምወስደው። ማታ የመጨረሻ እነሱ ከመከተብ በፊት ሁለት ፍሬ ፓናዶል ትውሰድ ይላሉ፣ በየ4 ሰዓቱ ትውሰድ ይላሉ። ወስጃለሁ ብዬ ነው የዋሸኋቸው። እኔ ወስጃለሁ ብዬ ነው የዋሸኋቸው። ለምን ካላመመኝና በጣም ካላስጨነቀኝ በስተቀር አልወስድም። ራሴ እቋቋመዋለሁ። ብዙውን ጊዜ የራሴ ልምድ ነው። እኔ ለምን እንደሆነ አላውቅም፣ ተፈጥሮዬ ነው። ያስተኛኛል። ፓናዶል ደግሞ በጣም በምወስድ ጊዜ ያስተኛኛል። ቀኑን ሙሉ እንቅልፍ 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 ሲለኝ ነው የሚውለው። በጣም ይበርዳል።
እንቅልፍ እንቅልፍ ስለሚለኝ ለዛ ብዬ ፓናዶል ብዙን ጊዜ አላበዛም። በነገራችን ላይ ፓናዶል ጠቀሜታም አለው። ጥቅሙ ምንድን ነው? ራስ ህመምም ሆነ ሁሉ ህመማችንን ያደነዝዘዋል እንጂ ምንም የሚያግዘን ነገር የለም። እኛ ግን ህመማችንን ከታገስነው በራሱ ጊዜ ሊተወን ይችላል። ግን ያንን እየወሰድን እያስለመድነው ያደነዝዘዋል እንጂ ምንም ያስታግስልናል ስንል እንዳይሰማን ያደርገዋል እንጂ እንደው ፈጽሞ ህመሙን ያስተወናል ማለት አይደለም። ስለዚህ ይህንን በራሴ ስለማምነው ብዙ ጊዜ ፓናዶል እንደዚህ አይነት መድኃኒቶች የመውሰድ ልምድ የለኝም። ትልቅ ነኝ በእድሜ፣ ራሴን ግን የማስታመም ራሴን የእንትን የማለት እንትን አለኝ። ለመድኃኒት ቶሎ አልቸኩልም፣ አልሮጥም፣ እሞክራለሁ አንድ ቀን ሁለት ቀን እና የመጨረሻ ሰዓት ግን ማታ እነሱ ሐኪሞቹ ያዘዙት እዛ ያው ለ10 ደቂቃ ያስቀምጣሉ። የልብ ችግር ምናምን ካለብን ያው ያለበት ሰው እንትን ይላል በሚል ብዙ የተዘጋጁ ነገሮች ይኖራሉ፣ እዛ ያስቀምጡናል። ከዛ ወዲያ ግን ምንም ምንም አልተሰማኝ። መጥቼ እንዳውም የሆነ ቦታ ራሱ ወረቀቱን እንትን ኮፒ እናስደርገዋለን እኛ የተከተብኩበትን ማለት ነው። እንደ ካርድ እንደ መታወቂያ ነገር ታስወጣዋለች። እሱን በኢሜል ልካ ሄጄ አምጥቼ ምን ብዬ ናጊ ወደ ደጅ መሄድ ይፈልጋል። ናጊን ደጅ አውጥቼ walk አርጌው ምን ብዬው አልተቀመጥኩም እላችኋለሁ። ለምን ህመሙን ማሰብ ስለማልፈልግ በጣም ነው የተሰራሁት። ከዛም ስመጣ ብዙ ነገሮች ሽንት ቤቶች የሚጸዱ አሉ። ቤት ምናምን አጽድቼ ነው የሄድኩት። ሲሄድም ጠዋት ስመለስም ደግሞ ወረቀት እናሰራለን ብላኝ እንደገና ይዛኝ ሄዳለች። አልተቀመጥኩላትም። በቃ በአጠቃላይ የመጨረሻ ግን የተሰማኝ ማታ ቁጭ ስል ነው። ማታ ላይ ቁጭ ስል በጣም ተሰማኝ። በጣም በጣም እራት ምናምን መብላት እፈልጋለሁ አለችኝ። ብላኝ የማታውቀውን እኔ እራት እፈልጋለሁ መብላት እፈልጋለሁ ስትለኝ መነሳት አቃተኝ። ግን ጭክን ብዬ ተነስቼ በቃ እሷ ምንድነው እኔን እንዳመመኝ ምን እንደሆንኩ ለማወቅ ነው እንጂ ለማዘዝ ፈልጋ አይደለም። እንዴት ነው ምናምን አላመመኝም ድኛለሁ። ቅድም ነበረ የሄድን ጊዜ አሞኝ ነበር፣ አሁን ትቶኛል። አይደለም አሁን ነው ትለኛለች። እንዴ እኔ ነኝ እንጂ ራሴ የማውቀው አንቺ ነሽ እንዴ? ፓናዶል ውሰጂ፣ ወስጃለሁ፣ ውሰጂ ወስጃለሁ፣ ውሸቴን እኮ ነው ወስጃለሁ የምላት። ከዛ መጨረሻ ላይ ግን የማልችለው ደረጃ ስለሆነ ማታ በጣም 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 አመመኝ። ስለ እውነት የምላችሁ በጣም በጣም ያማል። ምን እንደሆነ አላውቅም። ይሄ እጄ ድንጋይ ነው፣ መነሳት አይችልም፣ መንቀሳቀስ አይችልም። ሜሴጆች ምናምን እጽፋለሁ በነገራችን ላይ ይሄ ከዚህ በላይ በስማም እንደ ድንጋይ እንደ ብረት ነው የሚሰማኝ። በኋላ በጣም ሲብስብኝ ሄድኩኝና የውልሽ የውልሽ ትንሽ አሁን ገና አመመኛል። ለምን አልቻልኩም? አንደኛ እሱ አልተኛም፣ ቁጭ ብዬ ነው የምጠብቅሽ። እኔ ተኚ፣ እኔ አመኝም፣ እኔ ፓናዶል እወስዳለሁ፣ እንቅልፍ ይዞኝ ነው የሚሄደው፣ አልሰማውም ብያታለሁ። ስለ እውነትም ደግሞ ፓናዶል ከወሰድኩ በጣም ነው የሚይዘኝ፣ በጣም እንቅልፍ ይይዘኛል፣ አልሰማም። 2 ቀን 3 ቀን ራሱ ያንቀላፋኛል፣ ሁለት ፍሬ ፓናዶል ለመወስደው ማለት ነው። እና ብዙ ጊዜ ስለማልወስድ መሰለኝ ይሄ ነገር የሚከሰተው። አሁን ይሄን አልኳትኝና ስለባሰብኝ ብቻ ወይኔ ልብሴን ስቀይር ይኸውልሽ ስል ጊዜ ምንድን ነው አለች። ምንም ምንም አልኩኝና ግን እኮ ይኸውልሽ ይኸው እስኪ አሁን ትንሽ እጄን ተሰማኝ ስላት እንዳለ ይሄ ቀይ ሆኖ አብጦ አየችው። ሁለቱንም እጄን አየችው። አይ ይሄ ትንሽ አብጧል፣ ምንም አይደለም፣ ለክፉ አይሰጥም፣ በቃ ፓናዶል ውሰጂና ተኚ አለችኝ። ፓናዶል ውሰጂ ተኚ። በነገራችን ላይ አሳዘነችኝ። እንደው ቁጭ ብላ እኔ ተኛለሁ አንቺ ትተኝ፣ አንቺ ቁጭ ብለሽ እንዳትጠብቂኝ ተኚ አልኳት። እኔ ተኛለሁ አያመኝም፣ በቃ ፓናዶል ከወሰድኩ አያመኝም አልኳትኝ። አሁን እንኳን የመጨረሻ ነው አትቀልጂ፣ የባሰ ስለሆነ ውሰጂ አለችኝ። የግዴን ውሰጂ አለችኝ። እሺ ወስዳለሁ አልኳትኝ። ወስጃለሁ። በነገራችን ላይ ፓናዶሉን ወስጃለሁ። እኔ በቃ ወስዳለሁ ብዬ ወስኛለሁ። ማታ ስላልቻልኩኝ ፓናዶል ወሰድኩኝ። እግዚአብሔር ይመስገን ተኝቼ አደርኩኝ። ግማሽ ሌሊት ላይ ግን ስነቃ በስመ አብ እኔ አይደለሁም በጣም ክትክትክትክት የሚያደርግ የሚያንጠረጥር ነገር ምናምን ብርድ ብርድ ያማል። እጄ ይሄኛው ደንዝዟል፣ እንዲሁ እንዳለ ነው። መነሳት አልችል ምን አልችል። ኧረ እንዴ አንተ እንደዚህ ቁጭ ብለህ መብላት ለምደህ ነው ምናምን ብዬ፣ ግን ይሰራል ከመንሳህ ጋር እና ከሸፋጣ ጋር ከጀነራል ጋር ማለት ነው። ወጀብን ላይ ተዘብዝፎ ከዲቶል ላይ ተዘብዝፎ ነው የሚለው፣ ግን ያምራል። ነጭ ነው laundry ያለ በነፃ laundry ማለት ነው። ሲንሸራሸር ነው የሚውለው። የሚያበላኝ የሚያስተዳድረኝ እጄ ስለሆነ እንግዲህ ታውቁታላችሁ። ውሻ ያለው ሰው ነናጊ ሲወጡ ሲገቡ ሽንታቸውን ሊሸኑ ይችላሉ። ቤት ውስጥ ጽዳት አለ፣ ውሃ ደፍቶ ማጠብ ምናምን እና ተዘብዝፎ ነው የሚውለው በጀነራል እና በእንትን ቢሆንም ያመጣል ብር ገቢ ስለሚያመጣ ያው ምንም ማለት አይደለም። ደስተኛ ሆኜ ነው የምኖረው። እግዚአብሔር ይመስገን ተመስገን ነው የምለው። በስራዬ ደስተኛ ነኝ ሁልጊዜ። ለምን እንደሆነ አላውቅም። በጣም ደስተኛ ነኝ። ከባድ ስራ ነው ግን በጣም ደስተኛ ነኝ። በደቂቃ እኔ ግን ከቤት ብወጣ ብዙ ነገር ጠፍቶ ነው ቤት ውስጥ የሚጠብቀኝ። ራሱ የቤቱ ባለቤት ቁጭ ብላ ብዙ ነገር ሆኖ ማለት ነው። እንደው ሽንታቸውን እንኳን ሸንተው ንጹህ ፎጣ በንጹህ ፎጣ ተቆርጦ ተጠርጎ ነው የሚጠብቀኝ። አይደለም ሌላ ማለት ነው የራሷን ነገር እንኳን። እና እንደዚህ ነው እላችኋለሁ። Vaccine ሶስተኛ ዙር ፋይዘር ወሰድኩኝ። አራተኛ ዙር እወስዳለሁ ብዬ አልጠብቅም፣ ይበቃኛል። ለመተው ጀምሬዋለሁ። ለመተው ያልፈለግኩበት ምክንያት እኔ አላምንበትም ስለተከተብኩ ሳይሆን እኔ እስከ ዛሬ ድረስ ኮሮና ከገባ ጀምሮ በፊት ለእናታቸው ሲሉ በጣም ይጠነቀቁልኛል። ሱቅ አይልኩኝም። የሚገባው ሰው ተመርጦ ነው። ምን ኮሮና ገባ ሲባል ጀምሮ allergic እንኳን ተነስቶ አያውቅም። የሚገርማችሁ ነገር ኮሮና ያለባቸው ሰዎች የተገኘባቸው ሰዎች ቤታችን ይመጣሉ። በቃ ሴትዬ በጣም ስትጨነቅ ስትፈራ ምናምን፣ እኔ አልፈራም። መጀመሪያ ወቅት እፈራ ነበረ። ወይ መድኃኒዓለም እኔንማ ለልጆቼ እንዳገለኝ እኔ አሳዝናለሁ። እኔን እንዳገለኝ ለልጆቼ እኔ አሁንም አትግደለኝ እላለሁ ሁል ጊዜ እኔ እንዳልሞት ለልጆቼ ብለህ አቁመኝ ነው የምለው ሁል ጊዜ። እኔ መግቢያ ያላቸው አይመስለኝም በቃ። ስለዚህ ይሄ ነገር ስላለ ሁሌ ዘወትር ጸሎቴ ነው እና ሁላችሁንም ረጅም እድሜ ከጤና ጋር ይስጣችሁ መድኃኔዓለም ማለት ነው። ብዙ ጊዜ ስንሆን እናቶች ስንሆን ወደ ልጆቻችን እናደላና እንፈራለን። ሞትም ይፈራል። እኔ እፈራለሁ፣ የሌላውን አላውቅምና መጀመሪያ ወቅት ላይ፣ አሁን ግን በቃ 100% እኔ ራሴን አሳልፌ ለመድኃኔዓለም ሰጥቻለሁ። ካለ መድኃኔዓለም እኔ አይነካኝም አትበይ፣ እመቤቴ ማርያም አለች። ማርያም ላንቺ ብቻ ነው እንዴ? ለሁሉም አለ። ይይዝሻል፣ እኔ አይዘኝም። እኔን ኮሮና እንደማይዘኝ እነግርሻለሁ እላታለሁ። አንቺ ነሽ የምታመጪው ትለኛለች። እኔ አላመጣም። አንቺ የትም እየሄድሽ ታመጫለሽ፣ ጓደኞችሽ ይይዛቸዋል፣ አንቺ ነሽ እንደውም በቃ የያዘኝና ልገላገል እያለች እንትን የምትልበት ጊዜ አለ። ብዙ ጊዜ ይመጣሉ። አይነካሽም እላታለሁ። ቢሞት እዚች ደጅ እኛ ቤት ኮሮና አይገባም እላታለሁ። አሁንም አይግባ እግዚአብሔር ይመስገን። ማንኛውም ከባድ በሽታ ነው። በነገራችን ላይ ቅስም ሰባሪ ነው። ቅስም ሰባሪ ነው ከሚባለው በላይ ሰው እንኳን ተያዘ ሲባል በጣም ነው የምደነግጠው። ለምን ኮሮና ቅስም ሰባሪ ነው። እናንተ ይዞ እንደ ጉንፋን መልቀቁን ሳይሆን ማየት ያለባችሁ ይዞ የሚመጣው ከስር የሰው አቅምን በጣም አቅም የማሳጣት እንትን አለው። ኮሮና ከባድ ነው እንጂ እኛ ድሮ እኮ እኔ በጣም ነው አሁን አገሬ ልክ ስገባ ማለት ነው ተኝቼ ጠዋት ማታ ተኝቼ ጠዋት ስነሳ በቃ ይሄ ድምፄ የለም ያስነጥሰኛል፣ እዝረከረካለሁ። በቃ ምን ልነግራችሁ አልችልም። ማነሽ እስክባል ድረስ ነው። ጥላሸት ነው ፊቴን የሚያለብሰኝ። እንደዚህ ፈካ ያልኩት እዚህ ሆኜ ነው። እኔ ሀገሬ ስትለኝ ጥቁር ራሴ ከለሬ ያው የኢትዮጵያዊነቴን ነው። ከለሬ ጠይም ነኝ ማለት ነው። ጥቁር አበሻ ነን፣ አበሻ ነን፣ ጥቁር ነን ማለት ማንንም አያስከፋው ብዬ አስባለሁ በኢትዮጵያነታችን። እና እንደዛ በጣም እታመማለሁ። ሀገሬ ስገባ ሲሄድ መሄድን እፈልጋለሁ። በቃ ግን እንደዚህ አይነት ሰላም ሳላጣ አንድ ቀን ነው ሰላም ሳይኖረኝ። እንዳውም በዚህ አጋጣሚ በጣም የሚጨነቅበት ጊዜ አለ። አባቴ በጣም ይጨነቃል፣ ቤተሰቦች ይጨነቃሉ፣ እናቴም አባቴም የሆነ እንደው በቃ ማር እስኪ ቢ አልበላም ቢ አልበላም፣ ያንን ትንሽ ማር ባዶውን በልቼ ትንሽ ድምፅ የሚከፈትበት ጊዜ አጋጣሚ ይኖረዋል እንጂ በጣም ነው ኮሮና የለም በዛን ወቅት ማለት ነው። ያ ግን በዛን ጊዜ እንደዛ በሆን ኖሮ እኔ እንደመሆነው በቃ ኮሮና ነው ብሎ የሚጠጋኝ ሰው የለም ማለት ነው። ማሳል አለ፣ ደረቅ ነው፣ ትንፋሽ ማጠር አለው፣ ብዙ ነገር ማለት ነው።
ስመጣ ደግሞ ይጀምረኛል። አንድ 5 ቀን ደግሞ ሲቀረኝ ተንፈስ ብዬ እታወኝ ስል ልክ ወደዚህ ልመጣ ስጀምር አዲስ አበባ ስገባ ይበቃ ይጀምረኛል ማስነጠስ። እኔ ጠዋት በነገራችን ላይ በረራ የማታ ሆኖ ጠዋት ነው ከፊቼ ተነስቼ ማታ መበረው እንጂ ያው ብዙን ጊዜ እዛው ቤተሰብ ጋር ነው የማሳልፈው። ለምን እንደሆነ አላውቅም። የምሳፍርለት ሄጄ ነው እህቶቼንም ዞሬ የማየው ምን የምለው ውሎዬን። ከዛ ውጪ እንትን አልልም ማለት ነው። ከክፍለ ሀገር ነው የምመጣው እና በጣም ነው ማታ ታዲያ ያንን እያስነጠሰኝ ምን እያለኝ እንዴት ሆና ትደርሳለች እስከመባል ድረስ በጣም ተጨንቄ ትንፋሽ አጥሮኝ plane ላይ ልክ ስገባ አለቀ። የለም የለም፣ ይሄ የሚያወርደው የሚዝረከረከው የሚያስለኝ ድምፄን ለደቂቃ ለሰከንድ ጥፍትፍት ያደረገው ፊቴን ጥቀርሻ ያስለብሰኝ ይጠፋል። ልክ እንዴ ሰው ሀገሩ ሳይገባ ይኖራል እንዴ? እንዴት ነው ብዬ በጣም ነው አሁን ሀገሬን ሳስበው ይሄን ነገር እፈራለሁ። ከሱ ጋር ተያይዞ አሁን ኮሮና መጣ እንዴት ነው መሆነው ብዬ በጣም እጨነቃለሁ ለራሴ። አንድ ማየት ያለባችሁ ይሄ የተለመደ የኔ የተለመደ በሽታ ነው። ዛሬ ብቻ ሳይሆን አምስት ስድስት ጊዜም አዲስ ኢትዮጵያ በየአመቱም በየ2 አመቱም ሄጄ አውቃለሁኝ። አሁን ነው ብዙ ረጅም ጊዜ ያልሄድኩበት ወቅት 4 አመት ምናምን 3 አመት ሆነ መሰለኝ ካልሄድኩ እንጂ በጣም ረጅም ጊዜ እሄዳለሁ። 3 ወር 2 ወር እቀመጣለሁ። 3 ወር 2 ወሩንም ግን እንደዚህ ከኮሮና የባሰ በሽታ ይዞኝ ነው ድፍት አድርጎኝ የምመጣውና ሀገሬን ትቼ የምመጣው እንዴ እላለሁ። ምንድን ነው እስክባል ድረስ ማለት ነው። የሚያውቁኝ የሚያወሩኝ ማውራት እስኪያውቃኝ ምንድን ነው ድምፅሽ ምን ሆነሻል እስክባል እና እዚህ ሀገርም ስመጣ ደግሞ ትውት ጥፍት ጥፍት ይላል። እሱ ነገር ግን አሁን ማለት ነው በጣም ኮሮና ከገባ ጀምሮ ነክቶኝ ዞር ብሎ አይቶኝ አያውቅም። መድኃኒዓለም አሁንም አትመልስብኝ እላለሁ። እሱን ሳስበው ሀገሬ መግባት በጣም ፈራለሁ። እንዴት ነው መሆኑ ብዬ በጣም ነው የምፈራው። ለ5 ቀን ኢትዮጵያ ሄጄ እንደዛ አድርጎኝ መጥቻለሁ። ለ5 ቀን በ5 ቀን ውስጥ ለ5 ቀን በሆነ ጉዳይ ሄጄ አምስቷን ቀን ልክ መምጫዬ እንትን ሲል 2 ቀን 3 ቀን ሲቀረው ጀመረኝ። እንዲሁ ሲያረክርከኝ ልበለው እንጂ ማዝረክረክ ነው በቃ ምንም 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 ራሴ መቆጣጠር እስኪያቅተኝ ልክ plane ወጥቼ እዚህ ጋር ስደርስ ያው እንትን ይላል ማለት ነው። እና ኮሮና በጣም ከባድ በሽታ ነው፣ ቅስም ሰባሪ ነው። እግዚአብሔር አምላክ ሁላችንንም ይጠብቀን። እኔ ሶስተኛ ዙር vaccine ኔን ወስጃለሁ። ህመም ይኖረዋል፣ ራስ ምታት አለው፣ የእጅ መደንዘዝ፣ እጅ ላይ የማበጥ በጣም ከባድ ህመም እጅ ላይ አለው። ሰውነት ቅርጥፍጥፍጥፍጥፍ የሚያደርግ ከእግር እስከ ራስ ድረስ አለው። ፓናዶል ከወሰዳችሁ ልትችሉ ትችላላችሁ። እኔ ግን ማታ አንዴ የወሰድኩኝ ጠዋትም ከመከተብሽ በፊት ውሰጂ ተብዬ አልወሰድኩም። ወስጃለሁ ብዬ ዋሸኋቸው። ስለ ራሴ ማኔ እኔ ብዙ መውሰድ ስለማልፈልግ ምንም ጠቀሜታ የለውም ማስታገስ እንጂ በሽታውን አያድነኝም። በሽታው ብሎኝ ብሎኝ ይተወኝ የሚለው ስላለ ማለት ነው በራሴ። እና የምስራቅ ቤተሰቦች ይሄንን ይመስላል ዛሬ። ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ሀገራችንን ሰላም ያደርግልን። Like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። መልካሙን ሁላ ተመኘውላችሁ። ያው ከአንዴ እንግዲህ እኔ ጋር አትለይም። ናጊ እንኳን አሁን ወደዛ ጋር ሄደት ብሏል። ደህና ሁኑልኝ።